ሰላማችሁ እንደ ወንዙን የአባቴ ብሩካን እንደምንሰነበታችሁልኝ። ይህ ጉብዝናዬን የተሰኘው ሳምንታዊው የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ ወደ ስቱዲዮአችን አንድ እንግዳ ጋብዤላችኋለሁ። ይህ እንግዳ እግዚአብሔር ደግሞ በዚህ ዘመን የሰጠን በረከታችንና ስጦታችን ነው። የመዋጀት ወንጌል ዓለም አቀፍ አገልግሎት አስተባባሪ ነው። አገልጋይ መስቀሉ አርጋው ይባላል። እሱ ደግሞ በወንጌል አቅጣጫ በተለይ ደግሞ ሰርቶ ከማገልገል አቅጣጫ ላይ ሰፊ ልምድ ያለው እግዚአብሔር አምላክ የረዳ ወንድማችን ነው። በሱ አገልግሎት ዙሪያና በአገልግሎታቸው በህብረታቸው ዙሪያ ድንቅና አስተማሪ እንዲሁም አንቂ ቆይታ አደርጋለሁ። የትም እንዳትሄዱ። በዚህ አጋጣሚ ሳምንት እንደገለጥኩላችሁ እንግዲህ የጉብዝናዬን ተመልካቾቼ በሀገር ውስጥም ከሀገር ውጭም ያላችሁ በጉብዝናዬን የተጠቀማችሁትን የተባረካችሁበትን ሀሳብም አስተያየቶችንም ጭምር አድርጋችሁ የ1ና የ2 ደቂቃ ቪዲዮ በስክሪኑ በታች በምታገኙት የኔ ስልክ ቁጥር እንድትልኩልኝ በጌታ ፍቅር አሁንም ጥሪዬን አቀርባለሁ ማለት ነው። እንግዲህ ዛሬ ከእንግዴ ጋር የማደርገውን ቆይታ ተከታተሉልኝ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። መስኬ እንኳን ደህና መጣ።
እንኳን ደህና ቆየህ ታሜ።
እንዴት ነህ አባ?
እግዚአብሔር ይመስገን።
አገልግሎት፣ ህይወት፣ ቤተሰብ በሸነና ነው።
ሁሉ ሰላም ነው። በሸነና።
እግዚአብሔር ይባረክ። ሰሞኑን ወደ ስቱዲዮ የሚመጡ ሰዎች ስማቸው ወጣ ወጣ ያሉ ስሞች እየመጡብኝ ነው እና አንዳንድ ጊዜ ግልጽ ማድረግ ጥሩ ነው። ሰዎችም ከወደዱት በፊታቸው ሞገስ ካገኘ ለልጆቻቸውም ሊያወጡ ስለሚችሉ ማለት ነው። መስቀሉ ነው ስምህ፣ መስቀሉ አርጋው ነው ሙሉ ስምህና ምንድን ነው መስቀሉ? ከመስቀል አንጻር ነው? የመስቀል ዕለት ተወልደህ ነው? ለምንድን ነው መስቀሉ የተባልከው?
መስቀሉ ያው የተባልኩበት ምክንያት በጉራጌ ባህል ያው የታወቀ ነው፣ መስቀል በዓል አለ። የዛን ቀን በጉራጌ በዓል በ15 ነው የተወለድኩት፣ ልክ የመስቀል ዕለት ማለት ነው።
ኧረ ዋናው ላይ?
አዎ፣ ዋናው ላይ ተወለድኩ። በቃ በዛ ምክንያት መስቀሉ ተባልኩ እና አያቴ ነች ያወጣችልኝ፣ መስቀሉ ብላ ጠራችኝ ማለት ነው።
ከዛ ጸና ጸና።
ጸና ጸና።
ትወደዋለህ መስቀሉ?
በጣም ነው የምወደው።
በአሁኑ የመጣ ቀን ማለት ይሄ እንግዲህ የመስቀል ቀን ሲመጣ ያላንተ
ልደቴ ነው በቃ።
Already የተወለድክበት ነው።
ሁለቱም ነው ያው።
ያንተ ደግሞ ልደት ከባድ ነው። ለዛውም እኛ በኬክ ምናምን ነው፣ ያንተ በክትፎ ነው በለኝ። አይ የልደት ጊዜ እንዳትረሳኝ እንዳትረሳኝ።
በዛው ክትፎ ትበላለህ።
ጌታ ይባረክ። ስቱዲዮ ድረስ እንግዲህ ጥሪዬን አክብረህ ስለመጣ እግዚአብሔር ባንተ ውስጥ ያስቀምጠውን ጸጋ ሀሳብ፣ በተለይ ደግሞ አብረህ በምታስተባብረው ህብረት ውስጥ እግዚአብሔር እየሰራ ስላለው ስራ ለጉብዝናዬን ተመልካቾች ልትነግር ልታስረዳ ስለተገኘ በድጋሚ እግዚአብሔር አክብርልኝ ማለት እፈልጋለሁ።
አመሰግናለሁ። እኔም በጣም።
እንደው መስቀልዬ፣ እንደሚታወቀው በኢትዮጵያ ውስጥ በርካታ አገልግሎቶች አሉ፣ የተለያየ ዘርፍ ይዘው የሚንቀሳቀሱ ማለት ነው። የመዋጀት እንግዲህ አገልግሎት ወይንም ደግሞ የመዋጀት የወንጌል ዓለም አቀፍ አገልግሎት ምን እንግዳ ነገርን ይዞ መጣ? ወደ ምድራችን ወደ ትውልዱ ምን የተለየ ነገርን ይዞ መጥቷል? የአገልግሎት መንገዳችሁ ምንድን ነው የሚመስለው መስቀልዬ?
አዎ፣ እግዚአብሔር ይመስገን። እንዳልከው ብዙ አይነት ህብረቶች አሉ እና በብዙ አቅጣጫ ተነስተው የሚያገለግሉ ህብረቶች አሉ እና እግዚአብሔር ይባርካቸው። ስለ እነሱ እግዚአብሔር አመሰግናለሁ። የመዋጀት ወንጌል ዓለም አቀፍ አገልግሎት ይዘው የመጣው ነገር ምንድን ነው ከተባለ እየሰራ ማንም ሰው ማገልገል እንደሚችል፣ እግዚአብሔርንም ራሱንም መጥቀም ስለሚችል፣ እንደዚህ አይነት በስራ አጋጣሚ ያሉ ደግሞ በብዙ አቅጣጫ ደግሞ እግዚአብሔርን መጥቀም ስለሚችሉ፣ ማገልገል ስለሚችሉ ይህን ዓላማ ነው ይዞ የመጣው። በዋነኝነት ይህን አገልግሎት ከጀመረ ቆይቷል እና ብዙ ትላልቅ አባቶች አሉ እና እነሱ ናቸው ወደዚህ ስፍራ ወክለውኝ የላኩኝ። ይዘውበት የተነሱት ዓላማ የዛሬ 30 ዓመት ነው ይህን አገልግሎት የጀመሩት። ይዘውት የተነሱት ነገር ምንድን ነው? ትውልድን በወንጌል መድረስ በሚል ዓላማ በተለያየ ስራ ላይ የተሰማሩ ነጋዴዎችን በመሰባሰብ በአገራቸው ላይ በምድራቸው ላይ ወንጌል እንዳልተሰራ፣ ትውልድ እንዳልዳነ ሲያዩ በጣም በብዙ ቅናት ልባቸው ተነክቶ የዛሬ 30 ዓመት ገደማ ነው ተነስቶ ይህን አገልግሎት ማገልገል የጀመሩት ማለት ነው። በዚህ ውስጥ ሲያገለግሉ በብዙ ውጣ ውረድ ነው ሲያገለግሉ እና ሰዎች ገብተው የማያውቁት ቦታ፣ በፍጹም ሰው ሊገባበት የማይችል ቦታ ነው ገብተው ሲያገለግሉ የነበሩት ማለት ነው። ብዙ ዓመታት ሲያገለግሉ ነው የቆዩት። እግዚአብሔርን ስለነሱ አመሰግናለሁ እና እጅግ በጣም remote area የሆኑ ቦታዎችን ገብተው ነው ሲያገለግሉ የነበሩት እና ዋናው ዓላማው ምንድን ነው? ትውልድን መናጠቅ ነው።
ስሙም ራሱ የመዋጀት ይላል። መዋጀት ነው።
የመዋጀት ወንጌል የሚለው ያው ኤፌሶን 5:16 ላይ ያለው ቃል ነው የተጠቀምነው። አዎ፣ መዋጀት ደግሞ ማለት ያው መግዛት እንደማለት ነው አይደል? እና ያ ማለት ደግሞ መዋጀት ማለት መናጠቅም ጭምር ነው እና ያልዳኑ ሰዎች አሉ፣ በገጠር አካባቢ ብዙ ያልዳኑ ሰዎች አሉ እና እነሱን ወደ እግዚአብሔር መንግስት የማምጣት ዓላማ ነው ይዞ የተነሳው ይሄ ህብረት ማለት ነው። በዋነኝነት እሱ ነው። በሁለተኛ ደረጃ ብዙ ቤተክርስቲያኖች አሉ ገጠር አካባቢና እነሱን በጉብኝት አንጻር ሲታይ ብዙ አይነት ችግር ያለባቸው ናቸው እና አንዳንዱ የሰላም ችግር አለ፣ አንዳንዱ ደግሞ የማጣት ችግር አለ፣ አንዳንዱ ደግሞ የአገልጋይ ችግር አለ፣ አንዳንዱ ጋር ደግሞ የኮንፈረንስ የማድረግ ፍላጎት ኖሯቸው የእሱ ችግር አለ እና በዚህ አቅጣጫ የመጀመሪያው ጉብኝት ያደርጋል። ይህ ህብረት ተነስቶ የተለያዩ ቤተክርስቲያኖችን ሄዶ ጉብኝት ያደርጋል ማለት ነው እና ያ ቤተክርስቲያን ምንድን ነው የሚያስፈልጋት ብሎ ሲያስብ በመነጋገር ኮንፈረንስ ከሆነ ኮንፈረንስ፣ አገልጋይ ከሆነ አገልጋይ፣ ወይ ደግሞ እንደዚህ ስልጠናዎችን ከሆነ አካባቢ ላይ የሚያስፈልገው ስልጠናን ማድረግ ሊሆን ይችላል እና እንደዚህ አይነት በክፍተቱ በመቆም ይህን አገልግሎት ይሰጣል ማለት ነው። ሌላው ኮንፈረንስ በሚደረጉባቸው ሰዓቶችን አንዳንድ ጊዜ ታርዶ የሚበላበት ጊዜ አለ። ለምሳሌ ህዝቡን ነው የምናበላው ማለት ነው እና አንዳንድ ጊዜ ሽሮ ይዘጋጃል፣ አንዳንድ ጊዜ ስጋ ታርዶ ይዘጋጃል እና ማንም ሰው አርብ ማታ ይጀመራል ኮንፈረንሱ። ቅዳሜ ሙሉ ቀን፣ እሁድ ሙሉ ቀን ምግብ በልቶ ውሃ ጠጥቶ ነው ሰው ወደ ቤቱ የሚሄደው። ሁለቱን ፈረቃ ተካፍሎ ነው የሚሄደው። በብዙ አቅጣጫ የተባረኩበት አገልግሎት ነው እና እጅግ በጣም ደስ የሚል አገልግሎት ነው።
የሚገርም አገልግሎት ነው። የሚገርም ራዕይ ይዞ የተነሳ ህብረት ነው። በጣም አንዳንድ ጊዜ እንግዲህ እኛ የምናውቀው እስከሚገባን እስከምንረዳ ድረስ ቤተክርስቲያናት በራሳቸው አቅም የሚቆሙ ይመስለናል። ብዙ ክፍተት ያለባቸው ቤተክርስቲያኖች አሉ። አንዳንዱ ክፍተታቸው የገንዘብ ነው። አንዳንዱ ክፍተታቸው ደግሞ የአገልጋይ ማጣት አለ። አንዳንዶች ቅድም እንደጠቀስከው ኮንፈራንስ ማዘጋጀት፣ crusade ማድረግ ይፈልጋሉ። ህዝብ እንዲጠቀም፣ ወደ እግዚአብሔር መንግስት እንዲጨምር ለማድረግ እንደዚህ አይነት ፕሮግራሞችን ያስቡና ለዛ የሚሆን ነገር ደግሞ ያጣሉ። እንግዲህ የ material ችግር አለባቸው። የብዙ ብዙ ቁሳቁሶችን ሊያጡ ይችላሉ። የመዋጀት የወንጌል ዓለም አቀፍ አገልግሎት እነዚህን support የማድረግ፣ እነዚህን የመጥቀም፣ የመርዳት፣ የማገዝ ራዕይ ይዞ ነው የተነሳው። እንደው ፍቃድ እንዳለው አይቻለሁኝ። Legal ነው። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ያው በ council ኡም እንግዲህ ፍቃድ ያለው አገልግሎት እንደሆነ አውቃለሁ ወይ አይቻለሁ እኔም። እና ከተመሰረተበት ጊዜ ጀምሮ እስቲ ምን ምን ስራዎችን እስካሁን ሰርተዋል? አሁን ላይ currently ራሱ ምን አይነት ስራዎችን እየሰራ ነው የሚገኘው? ምን አይነት እንቅስቃሴዎችን እያደረገ ነው የሚገኘው? የት የት ቦታዎች ላይ እንቅስቃሴዎችን አሳይተዋል? እስቲ መስቀል።
አዎ፣ አብዛኛው ጊዜ እየሰራን ያለነው በደቡብ አካባቢና በኦሮሚያ አካባቢ ነው እየሰራን ያለ ነው ማለት ነው። ምንድነው እንዳልኩ የዛሬ 30 ዓመት ጀምሮ የጀመረ አገልግሎት ነው። ይህን አገልግሎት እስካሁን ድረስ እየሰራ እያገለገለ አለ። አሁን ፈቃድ ከተሰጠበት ጊዜ ጀምሮ ምን ሰራ ላልከው ነገር ብዙ ኮንፈረንሶችን ሰርቷል እና ብዙ ኮንፈረንሶችን አድርገዋል። እንዳልኩ ጉብኝት አድርጓል። ጉብኝት ማለት ምናልባት ለማያውቁ ሰዎች ያው ቤተ ክርስቲያን ያለባትን ክፍተት ማየት ማለት ነው እና ጉብኝቶችን አድርጓል፣ ኮንፈረንሶችን አድርጓል። ሌላ በተጨማሪ ደግሞ አዲስ አበባም እንደዚሁ ጉብኝት በማድረግ ሄዶ በማገልገል ብዙ ቤተ ክርስቲያኖችን ደርሷል እና እንደዚህ አይነት ስራዎች እየሰራ ነው። አሁንም
ለምሳሌ አሁን መስቀል ግልጽ እንዲሆን ጉብኝቱ ግልጽ ነው። ለአንዳንድ ሰዎች አሁን ጉብኝት የቤተ ክርስቲያን ሽማግሌዎች ሄደው አባሎቻቸውን እንዴት ናችሁ፣ ደህና ናችሁ ወይ ይላሉ። የታመሙን ካሉ ጠይቀው ጸልየው ባርከው እንደሚመጡ ይታወቃል። በየትኛውም ቤተክርስቲያን በተለይ ደግሞ በወንጌላውያን ቤተክርስቲያን እንደሚደረግ ይታወቃል። የእናንተ አገልግሎት አሁን ሲጎበኝ ደህና ናችሁ ወይ እንዴት ናችሁ ብሎ ጸልዮ ነው የሚመለሰው። ምን ምንድን ነው ጉብኝቱ የሚያደርግባቸው መንገዶች ምን ምንድን ናቸው?
ለምሳሌ አንድ ቤተ ክርስቲያን 10 ጥያቄ ሊኖራት ይችላል። 10 ጉድለት ሊኖራት ይችላል። ቤተ ክርስቲያን ምንጊዜም ያው ጥያቄ አለባት ታውቃለህ አንተም። እና ምናልባት ከ10ሩ ጥያቄዎች በእኛ አንድ ጥያቄ እግዚአብሔር ቢመልስላቸው ብለን እንሰራለን እና 10ሩም እንኳ መመለስ ባንችል ከአቅም አንጻር አንዱ እንኳ ብንመልስ ብለን ለመጎብኘት እንሄዳለን እዛ ቤተክርስቲያን እና ክፍተታችሁ ምንድን ነው ብለን እንጠይቃቸዋለን። ስንጠይቃቸው ይሄ ነው ይሉናል እና በተቻለ መጠን መመለስ የምንችለውን እንመልሳለን።
ለምሳሌ የገንዘብ ችግር ካለባቸው
የገንዘብ ችግር ሳይሆን ምንቀርፋቸው ለምሳሌ አገልጋይ ማጣት ሊሆን ይችላል። ስልጠናዎችን ማጣት ሊሆን ይችላል። እንደገና ደግሞ ለምሳሌ በቤተ ክርስቲያን ውስጥ መጣላት ሊኖር ይችላል። የማስታረቅ ስራ እንሰራለን። ሌላ ደግሞ እንዳልኩ ኮንፈረንስ ሊያስፈልጋቸው ይችላል። ኮንፈረንስ በምናደርግበት ሰዓት ምንም አይነት ገንዘብ ከቤተ ክርስቲያን ከአብያተ ክርስቲያናትም አንቀበልም። እኛ ከራሳችን ነው አጠቃላይ ወጪ ማለት ነው። ይልቁንስ እንዳውም መባ አስራቶችን በሙሉ ያው ለቤተ ክርስቲያን ወይ ለአብያተ ክርስቲያን ገቢ ይደረግና በዛ በተደረገበት ኮንፈረንስ ምክንያት ብዙ መባና አስራት ገብቶ ቤተ ክርስቲያን የመነሳት ምክንያት እንኳን እንሆናለን ማለት እና ቤተ ክርስቲያን ራሱ ተጠቃሚ ትሆናል። በዛው ጥያቄ አንዳንድ ያላቸው ጥያቄዎችን ሁሉ ይመለሳል።
ይሄ ማለት አሁን እናንተ በዚህ በመዋጀት የወንጌል ዓለም አቀፍ አገልግሎት ውስጥ ያላችሁ አስተባባሪዎች፣ የምታገለግሉ እንግዲህ አገልጋዮች ሰራተኛ ናችሁ፣ ሰራተኞች ናችሁ። ሁሉም በየራሱ የስራ መስክ ላይ የተሰማራ ነው። እንደገና ደግሞ አገልጋይም ጭምር ነው።
በትክክል።
ስለዚህ ስትሄዱ በገንዘባችሁ እግዚአብሔር በውስጣችሁ ባስቀመጠውም ጸጋ ነው እየሄዳችሁ የምታገለግሉት ማለት ነው። እናንተ የምትቀበሉት ነገር የለም። ይልቁንስ ከእናንተ ወደዛ ሄዶ ነገሮችን የማስተካከል ነገር ነው የምትሰሩት።
አዎ፣ እኛ ምንድነው እንዳልከው ነው። በቃ የተለያየ ስራ የሚሰራ ሰዎች ነን ያለ ነው እና ድርጅት ውስጥ ሰርተው የሚኖሩ አሉ፣ የግል ንግድ የሚነግዱ አሉ፣ እህቶች አሉ፣ ወንዶችም አሉ፣ አባቶች አሉ። ያው የተለያየ እንትን ውስጥ ያሉ ሰዎች ነን እና በዛው እያገለገልን እያለ እንነግዳለን። በቃ ስራው ዋናው እየሰራንም ማገልገል፣ ምንም አይነት ነገር ከቤተ ክርስቲያንም ከአብያተ ክርስቲያናትም እንዳልኩ ምንም አይነት ነገር አንፈልግምም አንቀበልምም። እኛ እየሰጠን ማገልገል ብቻ ነው ይዘን የተነሳ ነው ዓላማ ማለት ነው።
ይህ የሚገርም ራዕይ ነው። የሚገርም አገልግሎት ነው። በአንድም ይሁን በሌላ እንግዲህ ሀብት ያላቸው ነጋዴ የሆኑ ሰዎች ቤተክርስቲያንን support የሚያደርጉ እንዳሉ አውቃለሁ። በግላቸው እንግዲህ sound system የሚገዙ አሉ፣ ቤት ኪራይ church የሚከፍሉም እንዳሉ አውቃለሁ። አገልጋዮችንም support የሚያደርጉ አሉ፣ በአንድም ይሁን በሌላ መንገድ። እንደ አገልግሎት ደግሞ እንደ አንድ ተቋም ሆናችሁ ደግሞ የመዋጀት እንግዲህ የወንጌል ዓለም አቀፍ አገልግሎት ብላችሁ በእንደዚህ አይነት ራዕይ እንግዲህ የተለያየ ስራ መስክ ላይ ናችሁ ያላችሁት፣ ነጋዴዎች አላችሁ፣ እንግዲህ ድርጅት ውስጥም ተቀጥረው የሚሰሩ አሉ፣ አባቶች አሉ፣ እህቶች አሉ፣ ወንድሞች አሉ። አንድ ላይ ሆናችሁ ደግሞ በአንድ ልብ በአንድ መንፈስ ቤተክርስቲያንን ለመጥቀም እንግዲህ ክፍተት ያለባትን ለመሙላት መነሳት ይሄ በእውነት የሚያስመሰግናችሁ ነው። በጉብዝናዬን ተመልካቾች እንዲሁም በግሌ እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ። የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ የሚደንቅ ሀሳብ እየተነሳ ነው ያለው። በመዋጀት የወንጌል ዓለም አቀፍ አገልግሎት እንግዲህ አስተባባሪ ከሆኑት መካከል አንደኛው አገልጋይ መስቀሉ አርጋው ነው። ከእሱ ጋር እያደረግኩ ያለሁትን ቆይታ አልጨረስኩም። ከአፍታ እረፍት በኋላ እንመለሳለን።
የተወደዳችሁ የጉብዝና ቤተሰቦቼ ከአፍታ ረፍት በኋላ ተመልሰናል። ቀጥታ ደግሞ ወደ ጨዋታችን እንሄዳለን ማለት ነው። እንደው መስቀልዬ በጣም የሚገርም ሀሳብ ነው። በጣም ልብን የሚነካ ነው። Encourage የሚያስደርግ ነው፣ የሚያበረታታ ነው። እግዚአብሔር ይባርካችሁ፣ አንተንም አገልግሎታችሁንም ማለት ነው። እንደው እየሰጡ ማገልገል፣ በክፍተት ቆሞ ማገልገል፣ በገንዘብም በጸጋም ሄዶ ማገልገል ያለው ስሜት ምን ይመስላል እስቲ?
እና በጣም የምደሰትበት እና እንደዚሁ ከኔ ጋር አብረው የሚሰሩ በጣም የምንደሰትበት ጉዳይ ይሄ ነው። በጣም እጅግ በጣም ነው የምንደሰተው ሁላችንም በዚህ አገልግሎት ማለት ነው። ምክንያቱም ገጠር አካባቢ ገብተን ብዙ ያልዳኑ ሰዎች አሉ እና ድነው ወደ እግዚአብሔር መንግስት ሲገቡ እጅግ በጣም ነው ደስ የሚለን። ትልቁ ደስታችን ዋናው ዓላማችንም ይሄ ነው። በቃ ትውልድ ድኖ ወደ እግዚአብሔር መንግስት ሲቀላቀል ማየት የመሰለ ነገር ደስታ የለም። የመጀመሪያው ደስታችን እሱ ነው። ትልቁ ፍሬያማ የሚያደረገን ነገር ይሄ ነው እና በሁለተኛ ደረጃ ደግሞ እዛ አካባቢ ላይ በተለያየ አይነት በሽታ በተለያየ አይነት እስራት የተያዙ ሰዎች አሉ እና እነዚህ ሰዎች ተጸልዮላቸው ሲድኑ ማየት፣ ሲፈወሱ ማየት፣ ከአጋንንት እስራት ሲፈቱ ማየት እጅግ በጣም ደስታ ነው የሚሰማን። እና አንድ ጊዜ አስታውሳለሁ፣ አንድ ኮንፈረንስ አድርገን አንድ ሴትዮ ቅዳሜ ሆኖ ተጸለየላት ማለት ነው። ተጸልዮላት ተፈውሳ ሄደች ወደ ቤት ማለት ነው። እና በማግስቱ እሑድ ሆኖ ምስክርነት ያላችሁ ትላንት የተፈወሳችሁ ተብሎ ተጠሩ እና አንድ እናት ናቸው መጡ። መጡና ምንድን ነው የሆነለት ነገር? 3 ዓመት ተኝቼ አላቅም አሉ። ዛሬ አሁን እስካሁን ድረስ ማታ የተኛው አሁን ነው ተነስቼ የመጣሁት። 3 ዓመት ሳልተኛ ጌታ ገላገለኝና ይኸው እስካሁን 4 ሰዓት አሁን ነው የተነሳሁት አሉ። የ3 ዓመት እንቅልፍ ተኙ ማለት ነው። እና በጣም ነው የተደሰትኩበት። እኔ አልረሳውም እሷን ቀን እና እጅግ በጣም ነው ውስጤ ሐሴት ያደረገው ማለት ነው። እና አብረን በጣም አገልግለን ስንመጣ የሚሰማን ደስታ ልነግር አልችልም። እና ብዙዎች ይፈወሳሉ። Plus ደግሞ በራሱ እያበላህ ማገልገል ቀላል አይደለም እና ሰዎች በልተው ተመግበው የእግዚአብሔር ቃል ሰምተው እንደገና በስጋም ያለው ነገር አግኝተው ሲመጡ ስትመጣ እጅግ ደስተኛ ነው የምትሆነው። እና በተጨማሪ ደግሞ እነሱ ጋር ያለው ደግሞ ምላሽ እጅግ በጣም ደስ የሚል ነው እና አብያተ ክርስቲያናትም ጋር እንደዚሁ የተለያዩ ቤተ ክርስቲያን ጋር እጅግ በጣም በቃ ስንሄድ እጅግ በጣም ነው የሚያዝኑት። በቃ እባካችሁ በቃ ቶሎ ቶሎ ጎብኙ፣ ቶሎ ቶሎ ኑ፣ በቃ እጅግ በጣም ተጠቅመናል፣ እግዚአብሔር ይባርካችሁ፣ ባርከውን ጸልየውልን እና ነው የምንመጣው እና እጅግ በጣም ደስተኛ ሆነው ማለት ነው።
እንደው መስቄ እዚህ ጋር አሁን እውነት ነው ያስደስታል። እኔ ራሴ አሁን እያወራኝ ራሱ የሚሰማኝ ስሜት አለ። ምክንያቱም ብዙ ስልኮች ይደወሉልኛል በዚህ ፕሮግራም የሚመለከቱ ክፍተት ያለባቸው ቤተክርስቲያናት በተለይ ገጠራማ ብዙ ሰዎች የማይገቡባቸው በእግር የሚያስኬዱ ቦታዎች ያሉባቸው አሉ። በደቡብም፣ በምዕራብም፣ በምስራቅም በሰሜንም ማለት ነው እና ማነው የሚያየን የሚሉ አሉና እንደናንተ አይነት ደግሞ መኖሩ መልካም ነው፣ ሊበዙም እንደሚገባ አስባለሁ። ደስታው እንዳለ ሆኖ challenge የለውም ወይ? አሁን እንደዚህ አይነት ነገሮች መሰናክሎችስ የሉትም ወይ? በሸነና ነው በቃ ዝም ብሎ አልጋ ባልጋ ነው የሚሆን። አሁን እናንተ ነጋዴዎች ናችሁ፣ አብዛኞቻችሁ ሰራተኞች ናችሁ። በገንዘባችሁም በጸጋችሁም እየሄዳችሁ የቤተ ክርስቲያን ክፍተት ነው የምትሞሉት። አገልግሎቱ እንደዛ ስለሆነ እንደው እንደ ፈተና የሚሆንባችሁ ነገር የለም ወይ በዚህ አገልግሎት ውስጥ?
ኧረ በጣም ብዙ አለ እንጂ። እና ብዙ ጊዜ ለማገልገል ተነስተን ስንሄድ ያው ወስነን ነው የምንሄደው። አንዳንድ ጊዜ ስልካችንም ዘግተን ነው የምንሄደው እና ያው ወደ አገልግሎት ስንሄድ ደግሞ ከዚህ ጋር ደግሞ በስራ ደግሞ አቅጣጫ ብዙ የሚመጡ ጥያቄዎች አሉ። እሱን ሁሉ ወደ ጎን አድርገ ነው የምትሄደው እና እዛ ደግሞ ደርሰን ደግሞ ያለው ነገር ደግሞ አለ። ወንጌል ስርጭት መውጣት አለ። በወንጌል ስርጭት ጊዜ አደጋ ሊደርስብህ ይችላል። በጣም ደግሞ ገጠራማ የሆኑ ቦታዎች ናቸው የምንገባው፣ ሰው ገብቶበት የማያውቅ ቦታዎች ማለት ነው እና መውደቅ ሊመጣ ይችላል። Even ራሱ መድከም ሊመጣ ይችላል። አሁን አስታውሳለሁ አንድ ዳገት በጣም አስቸጋሪ ዳገት ነው። በእግር የ2 ሰዓት መንገድ ነው።
እና እየወጣን እያለ አንዳንድ ወንድሞች አልቻሉም። በቃ እኔ እንኳን ቶሎ ወጣው፣ ስፖርትም
አንተ ስፖርተኛ ነህ፣ ያው እንደኔ ነህ እንትን።
እና በጣም አልቻሉም እና አሳዘኑኝ በጣም።
የሚገርም ነው።
እና ግን ወንጌል መሆኑ ሳይ፣ ወንጌል ደግሞ ኢየሱስ ነው እና እሱ ሳይ ደግሞ በረታለሁ እና ሁላችንም ነው ምንበረታ። ውስጣችን የሚገባ እሳት አለ፣ እንደገና የሚጨምር ነገር አለ እና ደግሞ እንደሰታለን።
የሚገርም ነው። ቤተ ክርስቲያናት ትሄዳላችሁ፣ ባላችሁ ክፍተት ትቆማላችሁ። ለምሳሌ አገልጋይ እንኳን እጥረቶች እንኳን ቢኖሩ እናንተ ሄዳችሁ እግዚአብሔር በሰጣችሁ ጸጋ ሄዳችሁ ታገለግላላችሁ። የምክር አገልግሎት ትሰጣላችሁ፣ የማስታረቅ አገልግሎቶችን ታገለግላላችሁ፣ ስልጠናዎችን ትሰጣላችሁ፣ ኮንፈረንሶችን ታዘጋጁላችኋላችሁ፣ አብራችሁ ትሆናላችሁ። ደስ የሚለው ደግሞ ታበላላችሁ። አሁን ማብላት ሲባል አንዳንድ ጊዜ ተርፎ ምናምን የሚመስለው ሰው አለ። እንደሱ ሳይሆን እኔ አሁን የምረዳው በጣም ተርቦ የወደቀን፣ ጎዳና ላይ የወደቀን ሰው ኢየሱስ ያድናል እኮ ማለት የለብህም። መጀመሪያ አብለው አሜን እንኳን ለማለት፣ ኢየሱስ ያድናል አሜን እንኳን ለማለት እኮ አቅም ያስፈልጋል። ሳይበላ በተራበ አንጀቱ እንዴት ሊሰማ ይችላል? ካበላኸው በኋላ ወንጌል ስትነግረው even ተረጋግቶ እንኳን የመስማት ነገሮችን የማዳመጥና ወደ ውስጡ የማስገባት ነገሮች ይኖራሉና በተለይ ደግሞ በጣም remote area ላይ የምግብ እጥረት ያለበት ይኖራል፣ economically ችግር ያለባቸውና እነሱን አብልታችሁ ፕሮግራም ማድረግ ይሄ መታደል ነው። እግዚአብሔር የተባረከ ይሁን። እንደው በምን መመዘኛዎች ትሄዳላችሁ? ወይንም ደግሞ ወደ እነዚህ አይነት ቤተክርስቲያን ስትሄዱ በምን አይነት connection ነው የምትሄዱት? ለምሳሌ ሰዎች inform እያደረጓችሁ ነው ወይንስ ደግሞ individual እናንተ ባላችሁ አገልግሎትና connection ነው እነዚህም ቤተክርስቲያናት የምታዩት? ወይንስ በምን አይነት መንገድ ነው ሄዳችሁ ከእነሱ ጋር ለመስራት የምትነሱበት መንገድ በምንድን ነው?
አዎ፣ ምንድን ነው እንዳልኩ ቅድም አብዛኛዎቹ ያው አሉ፣ ትላልቅ አባቶች አሉ ከኛ ጋር ብዙ ረጅም ጊዜ ይተዋወቃሉ እና ረጅም ጊዜ ትውውቅ ስላላቸው በስልክ የመደዋወል ሁኔታ አለ። ሌላ ደግሞ አሁን ደግሞ እየተለመደ የመጣው ምንድን ነው? ደብዳቤዎች ናቸው። ስለዚህ ከአብያተ ክርስቲያናትም ከቤተ ክርስቲያናትም የሚመጡ ብዙ ደብዳቤዎች አሉ። አሁን እኛ ጋር ራሱ ብዙ ደብዳቤዎች አሉ።
አግዙን የሚሉ።
አዎ፣ አግዙን፣ እርዱን፣ በቃ ኑ ጎብኙን የሚሉ ብዙ ቤተክርስቲያኖች አሉ። አሁን ራሱ ደብዳቤ በደብዳቤ ነው እኛ ጋ ያለው ማለት ነው። እና በዛ ጥያቄ መሰረት ነው አሁን እየሄድን ያለ ነው በደብዳቤ። በፊት ግን በስልክ ነበረ። ስልክ በመተዋወቅ ከነዛ አባቶች ጋር፣ አብረውን ከሚሰሩ አባቶች ጋር በመደዋወል ኑ እንደዚህ እንደዚህ ብትጎበኙን በሚል በስልክ በመደዋወል ነበር በፊት የምንሄደው። አሁን ላይ ግን በደብዳቤዎች ነው እየሄድን።
ስለዚህ legal በሆነ መንገድ ደብዳቤ አለ፣ ማህተም አለ። ያንን አጥርታችሁ ትክክለኛነቱን አረጋግጣችሁ ቀን ወስናችሁ ትሄዳላችሁ፣ ፕሮግራሙን ታደርጋላችሁ።
እንደዛ ነው።
እንደ መስቀልዬ የመዋጀት የወንጌል ዓለም አቀፍ አገልግሎት በቀጣይ ምን ነገሮችን ለመስራት አስበዋል? ምን አይነት ፕላኖች እጃችሁ ላይ አሉ? ምን አይነት ስራዎችንም ደግሞ ወደ አደባባይ ለመግለጥ ከአብያተ ክርስቲያናት ጋራም ለመስራት ያሰባችሁት ነገር ምን አለ?
አዎ፣ ለመስራት ያሰባችሁት ነገር ምን አለ የሚለው ብዙ ነው እቅዳችን። አሁን ወንጌል በኢትዮጵያ ምድር ላይ ተሰርቷል ወይ ካልከኝ መልሴ አልተሰራም። ብዙዎች ይገርምሃል፣ ብዙዎች ለመዳን በቃ ያሉበት ቦታ እና ጥቂት የወንጌል ብትነግራቸው ወደ እግዚአብሔር መንግስት ሊመጡ የሚችሉ በጣም ብዙ ቦታዎች አሉ እና እነዚህም ቦታዎች በሰፊው ለመስራት ነው አሁን አዲስ ነገር ይዘን የመጣ ነው ማለት ነው። እና በሰፊው መድረስ አለብን። አሁን በእኛ ብቻ የሚሆን ነገር አይደለም። እንዳሞከር ነው አየነው። እንዳልኩ ብዙ ደብዳቤዎች አሉ። እነዛ ደብዳቤዎች ሁሉ መልስ አላገኙ እና ብዙ በቃ ቢሰራ ውጤት ሊያመጣ የሚችልበት ቦታዎች አሉ እና እነዚህም ቦታዎች ለመስራት ስናስብ አንድ የሆነ ዓላማ ይዘን መነሳት እንዳለብን አመንን። ምንድን ነው ያንን ይዛችሁት የመጣችሁት ዓላማ ካልከን የሙሉ ጊዜ አገልጋዮች እንዳሉ ሆነው በትርፍ ጊዜያቸው ለምሳሌ እየሰሩ እንደኛ ማገልገል የሚፈልጉትን ሰዎች አብረውን ከኛ ጋር እንዲሰሩ ነው ዓላማ ይዘን የተነሳ ነው። እና የሙሉ ጊዜ አገልጋዮች በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እግዚአብሔር የጠራቸው ናቸው እና የብዙ ቤተሰብ ኃላፊነት ያለባቸው ሰዎች ናቸው። እነሱ ጋርም ያግዙናል። እግዚአብሔር ይባርካቸው ማለት እፈልጋለሁ። በዚህ አጋጣሚ በቤተ ክርስቲያንም ምእመኖችም ቢሆን የሙሉ ጊዜ አገልጋዮች ቢያበረታታቸው ቢደግፏቸው ጥሩ ነው የሚል ሀሳብ አለኝ። ነገር ግን አሁን እኛ ይዘን የመጣነው ዓላማ እየሰሩ የሚያገለግሉ ሰዎችን ነው የምንፈልገው። እና እኛ አሁን በብዙ ነገር እየከፈልን እየከፈልን ስንሄድ ወንጌሉ እየተሰራ አይደለም እና ግን እንደኛ ማገልገል የሚፈልጉ ብዙ ሰዎች እንዳሉ ተስፋ አደረግን እና ብዙ ሰዎች እንዳሉ ነው የታየን። እና በምን አገልግሎት ነው ካልከኝ በቃል ሊሆን ይችላል፣ ጸሎት በማጸለይ ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ ሙዚቃ መሳሪያ በመጫወት ሊሆን ይችላል፣ ካሜራ በመቅረጽ ሊሆን ይችላል እና አብረውን ደግሞ ወንጌል ስርጭት በመውጣት ሊሆን ይችላል፣ በገንዘባቸው ሊሆን ይችላል። በተለያየ አቅጣጫ እኔ ከአጠገባችሁ ሆናለሁ፣ አብሬያችሁ ልሰራ ይገባልና ደግሞ እሰራለሁ የሚሉ ሰዎች ነው አሁን ምንፈልገው። እኛ በዋናነት እንዳልኩ በቃ እየሰሩ የሚያገለግሉ ሰዎችን ነው በዋናነት ምንፈልገው። እና አብያተ ክርስቲያናት ምን ትላለ ላልከኝ ነገር አብያተ ክርስቲያናት ምንድን ነው ማድረግ ያለበት ነገር ካልከኝ ሁሉም በቤተ ክርስቲያኑ እየሰሩ የሚያገለግሉትን ተተኪ ትውልድ ማፍራት አለባቸው እና እንዳልኩ የሙሉ ጊዜ አገልጋይ እንዳለ ሆኖ ማለት ነው እና እግዚአብሔር የጠራቸው ጥሪ ያለባቸው ሰዎች እንዳለ ሆኖ ነገር ግን እየሰሩ ደግሞ የሚያገለግሉ ተተኪ ትውልድ ማፍራት ያስፈልጋታል። ስለዚህ እነዚህ ትውልድ ሲኖሩ ለምሳሌ እኛ ፈቃድ አውጥተን እየሰራን ነው። መውጣት ቢፈልጉ ወደ ክፍለ ሀገር ወደ ገጠሩ አካባቢ ማገልገል ቢፈልጉ ከኛ ጋር ማገናኘት ይችላሉ እና ሰፊ እድል አለ፣ ሰፊ በር አለ። አብያተ ክርስቲያናት እንዲያደርጉልን የምንፈልገው ነገር ምንድን ነው ከተባለ የዚህ የመዋጀት ወንጌል ዓለም አቀፍ አገልግሎት አዲስ አበባ ነው እየጸለየና እዚህ ነው ስብሰባ የሚያደርገው ማለት ነው።
የት አካባቢ ማለት ነው?
18 ኮልፌ 18 መሰረተ ክርስቶስ ቤተክርስቲያን እዛ ነው ለብዙ ዘመናት ቦታ ሰጥተውን ለመጸለይ ስብሰባም ለማድረግ በሩ ክፍት ነው ብለው ለብዙ ዘመናት የሰጡ እነሱ ናቸው። እነሱንም ማመስገን እንፈልጋለን።
ይሄ እግዚአብሔር
አምላክ ይባርካቸው። እጅግ በጣም ቅን የሆኑ ቤተክርስቲያኖች ቤተክርስቲያን ናቸው እና መሪዎቹንም በዚህ አጋጣሚ አገልጋዮቹንም ማመስገን እፈልጋለሁ። እና እዛ ነው ጸሎት የምናደርገው፣ ስብሰባ የምናደርገው እዛ ነው። እና አብያተ ክርስቲያናት ሌላው እንዲያውቅልን የምንፈልገው ወይ ደግሞ መንግስትም እንዲያውቅልን የምንፈልገው ቦታ ያስፈልገናል። እኛ አሁን ምንድን ነው የመዋጀት ወንጌል ዓለም አቀፍ አገልግሎት church plant አድርጎ የሚሰራም አይደለም፣ ህብረትም አይደለም። ልክ ድሮ ሚሽነሪዎች ገብተው እንደሚሰሩ እንደዚህ አይነት ስራ ነው የሚሰራው እና ከየትኛውም ህብረት ጋር አብሮ አይደለም። አላማውም ይሄ ስላልሆነ ከየትኛውም ቤተ ክርስቲያን ጋር ማለት ነው። ከየትኛውም ቤተ ክርስቲያን ጋር ይሄ አሁን ለምሳሌ ቤተ ክርስቲያኖች በዚህ ህብረት በዚህ ህብረት ተብለው ተይዘዋል እና እኛ ጋር እንደዛ አልተያዝንም። እኛ ምንድነው
Supporter ናቸው፣ አጋዥ ናቸው የሚሽነሪነት አገልግሎት
ነው እና ቋሚ ሚሽነሪነት አገልግሎት ነው የምናገለግለው። ስለሆነ እዚህ አዲስ አበባ ላይ የሙዚቃ መሳሪያ የምናስቀምጥበት፣ ድንኳን የምናስቀምጥበት፣ ስብሰባ የምናደርግበት፣ ጸሎት የምናደርግበት ቦታ ያስፈልገናል እና ይሄ ቦታ ቢሰጡንና ቢተባበሩን መንግስትም እንዲሁ አብያተ ክርስቲያናትም ምናልባት ማገዝ ያለባቸው ነገሮች ቢያግዙን እና ብዙ ትውልድ እየዳነ ስለሆነ ይሄን ቢያደርጉልን የሚል መልእክት አስተላልፋለሁ። ስለምትሰሙንና ስለምትመልሱልን እናመሰግናለን። ተባረኩ።
እግዚአብሔር ይባርክ መስቂ። እንግዲህ አንተ የተባረክ እግዚአብሔር ሰው ነህ። አገልግሎትን አውቃለሁ። በዚህ ዘመን እግዚአብሔር ደግሞ ውስጥ የተቀመጠውን የቃል የጸጋ እውነት ደግሞ እየገለጥክ እግዚአብሔር እየተጠቀመብህ እንዳለ እኔም ምስክር ነኝ። በስራህም ታማኝ ነህ። ለብዙ ሰዎች ስትቆረስ አውቃለሁ። አገልጋዮችን support ስታረግ አውቃለሁ። የደከሙ ሰዎችን ቀና ስታረግ እግዚአብሔር በሰጠ በገንዘብም ጭምር ማለት ነውና አይወሰድብህ፣ ይብዛልህ ማለት እፈልጋለሁ። የተወደዳችሁ ጉብዝናዬን ቤተሰቦቼ እንግዲህ የመዋጀት የወንጌል ዓለም አቀፍ አገልግሎት እየሰሩ ያሉት ስራ በጣም የሚያስደንቅ ነው። በዚህ ዘመን ቤተክርስቲያን support የሚያደርጉ፣ በክፍተታቸው ልክ እንደ ነህምያ ዘመን ማለት ነው የሚቆሙ አገልጋዮችን ማግኘት መታደል ነው። እየሰሩ ነው የሚያገለግሉት። በገንዘባቸውም በጸጋቸውም እየሄዱ ያገለግላሉ። ኮንፈረንሶችን ያዘጋጃሉ። እንግዲህ አብራችሁ መስራት የምትፈልጉ ሰዎች፣ እንደዚህ አይነት ልብ ያላችሁ በርካታ ሰዎች አላችሁ። እናንተ እንኳን መሄድ ባትችሉ ገንዘባችሁ ይሄዳል፣ ወንጌልን ይሰራልና አብራችሁ ከዚህ አገልግሎት ጎን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁ ማለት ነው። ሳምንት ከሌላ እንግዳ ጋራ ደግሞ እጠብቃችኋለሁ። እስካሁን በነበረን ቆይታ መደሰታችሁን መባረካችሁን እርግጠኛ ነኝ። እንደነገርኳችሁ ደግሞ ስለ ጉብዝና ያላችሁን ሀሳብ፣ አስተያየት፣ ምልከታችሁን፣ ባርኮታችሁንም ጭምር የ1 ደቂቃ የየ2 ደቂቃ ቪዲዮ ሰርታችሁ በ0912053805 ስልክ ቁጥሬ ላይ ቴሌግራም ቻናሌ ላይ attach አድርጉልኝ። ወደ እናንተ የማደርስበት ቀን ቅርብ ስለሆነ እየላካችሁም ያላችሁ ስላላችሁ ደግሞ እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁኝ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት ቸር እንሰንብት። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ይህ ጉብዝናዬን ነው።